በመንገዳችን ላይ እዚህ አዲስ አበባ ሲመሽ ነው ሙሽራው ወደ እንትኑ የሚመጣ ማለት ነው።
ቆይ ግን እንዳልገባባችሁ
ችልን ወደኛ heel ጫማ ልብሰው በደረጅ ሚዜዎች። መኪናውን እዩት። የት ነው ያለነው? ሳውዲ። የት ነን ሳባ? የት ነን? መኪናው
እሷ ልንድር ነው።
የት ነው? እንዲህ አድርገን ነው ምንድርሽ፣ በመኪና አጨናንቀን። አረ እኔማ በቃኝ እኮ፣ ልጆቼን ነው ምድር እንግዲህ።
አሜን። እንግዲህ እስኪ ያልሽው
አዎ ልጆቼን ነው እዚህ በኋላ ምድረው።
ምን አገናኘው? ገና በዚህ እድሜሽ ነው እንዴ ልጆችሽን ገና የስንት ዓመት ልጆች አድርገው ገና።
ታይ ወንድ ታምኖ ይህ ሁሉ መኪና የሰርግ ነው። አያችሁት? የመዳም ቅመሞች እዚህ መጣችሁ እንደዚህ ፏ ዘና ብላችሁ በእናት በአባቶቻችሁ እጅ የምትዳሩ ያርጋችሁ። አያችሁት? አላይ አንስቶ ሄሎ እዩት። የገባውን መኪና ደግሞ አይታችሁታል ወደ ውስጥ። እሱ ምንድነው ሳባ? እሱ ክቡ
ብቻ አላውቅም። ምን ይሁን ብቻ
እንደ ውጮች ነው የሚመስል። እያቸው ሰር እዚህ መኪናውም እየጨፈሩ ነው። አይ አዲስ አበባ ሰው ባገኙት አጋጣሚ ከሸራታን ነው መጥቼ ነበር። ሸራተን ሲሆን ሸራተን ወይ ለወሬ መቸኮል ሸራተን እና አያስገቡንም።
ግን 50,000 cash ነው ለአንድ ምግብ ማለት
ምን አላት ዋ ሸራተን ይኸውነት ምናምን
ማደሪያ በነፃ።
አሃ
አረ የቀለድኩ ነው፣ ግን በጣም ውድ ነው።
አይዋ
እና በዛኛው እንግባ እናንተ በቃ።
ወይኔ
አሁን right ወደዛ መሄድ right።
ሸራተን ይሄ ነው መግቢያው። የመዳም ቅመሞች ባንገባበት እንኳን እናሳያችሁ እናሳያችሁ ባይሆን ሸራተን አዲስ የእውነት እዛ ላይ ጽሁፍ አለ። ቆይ እስቲ ቆይ ሳባዬ ላሳያቸው። የእውነት ሸራተን አዲስ ሳባዬ ፎቶ እየተነሳሽ ነው። እስኪ
በተነሳች።
ኦ ጸዴ ነው።
ላንሳቸው አሪፍ ነው።
ስንት ነው አንድ ፎቶ? አስተያየት አለ። አይታጠብ ምን እዚህ ጋር ነው የምንወስደው
እንዴ? አጥበህ ነው የምትሰጠን?
አይ ወረስ
እዛው ጋር በስንት soft copy ነው።
ሁለት ፎቶ ያንሳል።
በስልኬ
ፎቶ ተነሱ እያሉ ነው።
እስኪ እዚህ ጋር እሺ፣ እንዲወጣ አድርገህ ማለት ነው።
ሁለት ፎቶ
አንድ አንድ ይበቃል።
አንድ አንድ ይበቃናል። ያው ገበያ እንደዚህ ነው። ሳትፈልጉ ያነሷችኋል፣ አያምርም ይሏችኋል፣ ያጓጓችኋል። Style እዚህ ላይ በነገራችን ላይ ፎቶ የሚያነሱት አሉ። ባህር ዳሪዎች ተማሩ። እሺ። በየቦታው አሉ። ሙሽራ እዚህም አለ። እንዴ ሙሽራ ቀን ነው።
ሙሽሪት ሙሽራው እንኳን ደስ አላችሁ። በነገራችን ላይ ሙዚቃ አልችልም፣ ዘፈን ይኸው ሲያምሩ ደስ ሲሉ ዝም ብዬ እኔ ስልክ እያነሳው ሳባ ማዶ ሄዳለች ጥለኛ አያችሁ። እዚህ ሙሽራ ነው።
ቆንጆ ቦታ ነው መሆን ያለበት፣ view ከኋላ ያለው ማለት ነው።
እነዛን ሙሽሮች እያየሁ እኮ ነው። እነዛ ማዶ ያሉት ይታያቸዋል። መኪና ተገጭቼ ነው። ወይኔ የክፍለ ሀገር ልጅ መሆን ይኸውላችሁ፣ ይህ ነው ጉዳቱ። ተዋርጄ ነበር። የሀገር ሰው ነው ያለው። ያምራል። እዩ አረ ሳሩን ተቀጠፉት። እዩት፣ ይሄ ሳር ይሄ መጠቅጠቅ አይቻልም አሉ።
እስኪ normally
የፎቶ አነሳስ style ተማሩ ሙሽሮች። እዚህ ደግሞ እዩ ከፍ ብላችሁ ደግሞ እዛ ጋር አለ። ማሻአላ በጥበብ ነው። እዚህ ደግሞ ወይኔ ጥበቡ ሲያምር። እዛ ጥበቦች እዚህ ጋር አሉ።
ስማ ሁሉንም አልወስድም፣ እራስህ ደግሞ ትቆራታለህ።
ከፍ ብላችሁ ደግሞ ሌላ ሙሽራ አለ እዛ ላይ አያችኋቸው። እዛ ጋር እዚች ጋር እዩ በየቦታው መኪና ፎቶ ነው የሚነሳ ሰው። በነገራችን ላይ ሳባ ፎቶ እየተነሳሽ ነው። እሺ ምን አይነት
አይሻም ተነሽ። ግን እኔ የፈለኩት ያን background ነበረ።
ወዴት? ወደዛ ችግር የለም ግቢ። አንድ ሁለት ከዛ
አንድ ሁለት እንዴ ጭራሽ ደግሞ እሱ bag ያስፈልጋል። ከሸራተን
ሳር መርገጥ አይቻልም ወይ?
ሰው ይበልጣል ብዬ አስባለሁ።
በለው። መብራት እየበራ ነው ሲመሽ። እዛ ላይ እዩዋቸው ደግሞ ሙሽሮች እየዘፈኑ ነው። የምናስጎብኛችሁ በመንገዳችን ላይ ነው። ደስ ይላል እኮ ግን የየሀገሩ ባህል።
አርጎባ ግን የአርጎባ ባህል እንደ ነው።
አሃ እንትን ስልጤዎች ምናምን መስሎኝ እንደዚህ የሚዘፍኑ። እንገባለን። እሺ በምሽት ባህር ዳር ብንሆን እንግዲህ እናቴ እቤትም አልወጣ።
እንዲና ከዚህ በኋላ
ከዚህ በኋላ ቤትም አልወጣ።
ተደራርበው የበለጠ ፍቅራቸው እየበነነ ባለቆቹም ዘንድ ጥርጣሬ አስከተለ።
አይሆንም።
ስለዚህ ሰላይ ቀጠሩበት። ሄሌና እውነቱን እንድታወጣ አስፈራሯት።
ተረፈ። አለበለዚያ ትገደያለሽ አላት። እርሷ ግን ሁሉንም ስቃይ ቻለችው እንጂ አላጋለጠችውም። ታማ በነበረ ጊዜ ያዳናትን፣ እህቷን ያተረፈላትን የምትወደውን ፍቅረኛዋን ለሞት አሳልፋ ልትሰጠው አልፈቀደችም። የ23 ዓመቷ ሄሌና መከራዋን ራሷው ተቀብላ ያንን ፈተና አሳለፈች። እንዲህ እንዲህ እየሆኑ የድብቅ ፍቅራቸውን አዩን አላዩን ብለው እያጣጣሙ የካቲት ወር 1937 ደረሰ።